ሰላም ሰላም፣ ውድና የተከበራችሁ የሙሀዲ ቲዩብ ተከታታዮች በያላችሁበት እንዴት ከረማችሁልኝ? እንዴት ናችሁልኝ? እኔ እግዚአብሔር ይመስገን ሁሉ ሰላም ነው። እንግዲህ ይሄ የሙሀዲ ቲዩብ ነው። ጠፍቻለሁ አውቃለሁ፣ ግን ዛሬ እስቲ ምሳ እየሰራው ነው እና ከመዳም ኩሽና ያው ስጋ አዘጋጅቻለሁ። ይሄን ስጋ ምን ልሰራ መሰላችሁ? አልጫ መረቅ ያለው ማለት ነው። እሱን ለመስራት አስቤያለሁ እና ስጋው በጣም ደስ ይላል፣ fresh ነው እና ይሄንን አሁን እንደዚህ አዘጋጅቼዋለሁ፣ አጣጥቤዋለሁ ማለት ነው። ያው እዚህ ሀገር የመጀመሪያው መረቅ ይደፋል፣ አይፈልጉትም። መረቁ ቅባት ምናምኑን አይፈልጉም። እና አሁን ይሄን ገንፈል አደርገዋለሁ። ለመጀመሪያ ትንሽዬ ገንፈል ይደረግና ቅባቱ ይደፋል። ብዙ ጊዜ እኛ ሀገር ቢሆን ችግር የለውም፣ መረቁ በጣም አስፈላጊ ነው። እዚህ ግን አይፈልጉም እና አሁን ይሄ እንደዚያ ትንሽ ገንፈል አድርጌዋለሁ። ውሃ እየፈላ ነው እና እንትን ካልኩኝ በኋላ አሳያችኋለሁ ማለት ነው። ግን በዚህ በነገራችን ላይ ትንሽ ድምፄ ልክ አይደለም፣ ጉንፋን ይዞኛል። ለድምፄ መጎርነን ይቅርታ ጠይቃለሁ። ወንድሞቼ የኢትዮጵያ ልጆች ሰላማችሁ በያላችሁበት ብዝት ይበልልኝና ያው እንግዲህ ተከታተሉኝ። በእርግጥ አዲስ ነገር አይደለም፣ ግን ያው የምሰራ ነው ወደ እናንተ share ላድርግ ብዬ ነው እና ተከታተሉኝ። ውድና የተከበራችሁ እንግዲህ ግብአቶቹን አዘጋጅቻለሁ። ሽንኩርት፣ ነጭ ሽንኩርትና ዝንጅብል አንድ ላይ ፈጭቻለሁ። ቲማቲም፣ ክዝብራ ወይም ደግሞ የድንብላል ቅጠልና ሎሚ፣ የደረቀ ሎሚ፣ ቅመም እና ዘይት ዘይቱን አዘጋጅቻለሁ። ያው ስጋው አሁን መልኩን ቀይሯል። አሁን ያው ወደ መስራቱ እንሄዳለን ማለት ነው። እና ትንሽ ዘይት ዘይቱን አረኩበት፣ አላበዛውም፣ በትንሹ ነው። ለሽንኩርቱ መጥበሻ ብቻ ነው። ምክንያቱም እዚህ ያው ቤት ውስጥ ቅባት ነገር አይፈልጉም፣ ምንም ነገር ቅባት እንዲበዛ ስለማይፈልጉ ትንሽዬ ነው ያደረኩት። ያው የተለያየ ቅቤ ምናምን መጨመር ይቻላል። በጣም የሚያጣፍጡ ቅመማ ቅመሞች መጨመር ይቻላል። ያው ሁሉም እንደ ቤቱ ማለት ነው። ግን እዚህ ትንሽ ያው የልብ case ያለባቸው ስኳር ምናምን ያው እንግዲህ እንደምታውቁት ስለሆነ ብዙም ቅመምና ቅባት ነገር ስለማይፈልጉ እኔ ያው ሁሉን ነገር በመጥኜ ነው፣ ትንሽ ትንሽ አድርጌ ነው የምሰራው ማለት ነው። ምክንያቱም ወደ እናንተ የማቀርብላችሁ ለሰዎቼ የምሰራውን ነገር ስለሆነ እና ያው እንደምትረዱኝ ተስፋ አድርጋለሁ። ብዙ ነገሮችን ጨምሮ አጣፍጦ መስራት ይቻላል። ግን ደግሞ ያው ያ የሚሆነው ደግሞ እንደነሱ ፍላጎት ስለሆነ ማለት ነው ውዶቼ። እና በዚህ በተጨማሪ ደግሞ ከአትክልት ጋር መስራት ይቻላል። የተለያዩ እንደ ካሮት፣ እንደ ድንች፣ የተለያዩ አትክልቶችን ጨምሮ መስራት ይቻላል። እና ያው ግን እኔ ዛሬ ስጋውን ብቻ የስጋ መረቁን ብቻ ነው እየሰራው ማሳያችሁ ማለት ነው። እንግዲህ ሽንኩርቱን ያው እንደዚህ የጠበስኩት ነው። ትንሽ በሰል ጠበስ እስኪል ድረስ ማለት ነው። መልኩን እስኪቀየር ድረስ አሁን ያው already ብዙም አልቀረውም፣ እየበሰለ ነው። እና እንግዲህ ይሄን ይመስላል። አዎ እንደዚህ መጀመሪያ ቅድሚያ እንደዚህ ከታሸ ሽንኩርቱ በኋላ ብዙም አያስቸግርም፣ ወዲያው ይበስላል። ጥርስ ላይ ከሽ የማለት ነገር አይኖርም ማለት ነው። ቅድሚያ ውሃ ምናምን መጨመር የለበትም ስናቁላላ። አሁን ያው ነጭ ሽንኩርቱንና ዝንጅብሉን አንድ ላይ የሚያዘጋጀው ጨምር ሁለት ማንኪያ ጨመርኩኝ ማለት ነው። እሱን እንደዛው አብሬ ጠብሰዋለሁ። እንግዲህ እንደዚህ ያማሰልኩት ያው የተወሰነ ደቂቃ ድረስ አማስለዋለሁ ማለት ነው። አብሮ እስኪብላላ እንደዛው ነጭ ሽንኩርቱም ሽንኩርቱም አንድ ላይ ያው በተቁላላ ቁጥር የሆነ ጣዕም እየሰጠ ይመጣል እና አንድ ላይ ሁሉም ነገር አንድ ላይ ሲዋሃድ ያው አሁን እንግዲህ ቅመም የቀረኝ ቅመሞች እነኚህን አራት ቅመም አዘጋጅቻለሁ። እነኚህ በነገራችን ላይ ሁሉም ቤት ውስጥ የሚሰሩ ናቸው። ከውጭ የሚገዛ የለም። ቅመም ያው እንደነገርኳችሁ ሰዎቼ ቅመም አይፈልጉም ብያለሁ እና በጣም ውስን ትንሽዬ ነው የጨመርኩት። የተለያየ ቅመሞችን መጨመር ይቻላል። እንደ ሮዝመሪ፣ እንደ ማጊ አይነት ብዙ ብዙ አሉ የሚጨመሩ፣ ያው ሊያጣፍጡ የሚችሉ ቅመሞች አሉና ግን ያው እንግዲህ ሁሉም እንደ ቤቱ ነው። እና እንግዲህ ሰዎች በሚፈልጉት አይነት መልኩ ነው መስራት ያለብኝ። እና አሁን ያው ቲማቲም ጨምራለሁ። ሽንኩርቱ በስሎ ተቁላልቷል። እንግዲህ እንደዚህ አበስለዋለሁ ከቲማቲሙ ጋር ማለት ነው። ቲማቲሙ ትንሽ ጠበስ ማለት አለበት። እና ውዶቼ ያው እንግዲህ ብዙም ባይጠቅማችሁ ያው አይጎዳም። እንግዲህ እናንተም አበረታቱኝ የበለጠ እንድሰራ የእናንተ ድጋፍ ወሳኝ ነው። እና እንግዲህ ባይጠቅማችሁም ቪዲዮን አይታችሁ like ሰጥታችሁኝ ሂዱ። እንግዲህ ያው የኛ ቪዲዮ ቀርጾ ወደ ዩቱብ ላይ መልቀቅ ብቻ ትርጉም የለውም እናንተ ድጋፍ ከሌለው ማለት ነው። ያው ከትንሽ ነገር ነው ሁሉም የሚጀመረው። ዛሬ ከኩሽና ጀመርን፣ ነገ ደግሞ የተሻለ ነገር መስራት እንችላለን። አሁን ያው የደረቀ ሎሚ፣ በይበልጥ የደረቀ ሎሚ እጠቀማለሁ፣ ሰዎችም ይወዳሉ። አሁን ትንሽዬ 2 ማንኪያ ነው የጨመርኩት የክዝብራ ይሉታል ወይም ደግሞ የድንብላል ቅጠል ፍረሹ፣ ደረቁም አለ፣ በደረቁም የሚዘጋጅ አለ። ግን አሁን ትንሽ fresh 2 ማንኪያ ነው የጨመርኩት። እሱም በጣም ያጣፍጣል። ልክ እንደ ሮዝመሪው እንደ ሌሎቹ ቅመሞችም ይሄም አሪፍ ነው፣ ያጣፍጣል ማለት ነው። ለስጋ ለዶሮ አሪፍ ነው። እና ይኸው እንግዲህ አሁን እንደዚህ አብሬ እንደዚህ already ቁሌቱ እንደዚህ አይነት መልኩ ተቁላልቷል። አሁን ያው ስጋውን እጨምራለሁ። ትንሽ ቁሌቱን እንደዚህ ላማስለውና ስጋውን ጨምራለሁ ማለት ነው። እና ያው እንግዲህ ስጋውን አንድ ላይ ከቁሌቱ ጋር የተወሰነ ሰዓት አብሬ አዋህደዋለሁ። እና አሪፍ ነው የሚሆነው። ምክንያቱም የተፈለገው ያው መረቁ ነው። አሪፍ እንደሚሆን ተስፋ አደርጋለሁ። እንግዲህ እናንተም የጎደለውን እንደዚህ ብትሰሩ፣ እንደዚህ ብታደርጉ ብትሉኝ ደስ ይለኛል። ከእናንተም እውቀት መቅሰም እፈልጋለሁ። እኔ ያው ዘወትር የምሰራቸውን ነገሮች ነው እንጂ የተለያየ ነገር ኖሮኝ የተለየ ተሰጥኦ የምግብ ችሎታ ኖሮኝ አይደለም። ግን ዘወትር ያው የምሰራቸውን አንዳንድ ነገሮች ነው ወደ እናንተ የማቀርበው እንጂ የምግብ ስራ እንትኑ የለኝም። እውቀቱ እንዲህ ጥልቅ ያለ እውቀት የለኝም በነገራችን ላይ። ግን ያው ወደ እናንተ ለመምጣት ያህል፣ ምክንያቱም ያለነው እዚህ አረብ ሀገር ነው እና ያለነው እዚህ እስካለን ድረስ ደግሞ የተለየ ነገር ወደ እናንተ ማቅረብ አንችልም። ያው እዚሁ የምንሰራውን ነገር ነው ወደ እናንተ የምናቀርበው እና ተመልካቾቻችን ይህንን ያው ከግንዛቤ ውስጥ ብታስገቡልን ደስ ይለናል። ያው ጀማሪ እንደመሆናችንም መጠን እኔም ብቻ አይደለሁም፣ ሌሎችም እንደኔ ጀማሪ አሉ እና ብታበረታቱን ደስ ይለናል። እና ያው ቪዲዮውን እያያችሁ በከስር በአስተያየታችሁን ስጡን። እና አሁን ያው በቃ ስጋው እንትን ብያለሁ፣ ውሃ ከልሼበታለሁ ተቁላልቶ ስላለቀ አሁን እንደዚህ ውሃው ተከልሶ ለተወሰነ ሰዓት ድረስ ይንተከተካል ማለት ነው። እንግዲህ አሁን የተወሰነ ውሃ ያስጨምራል። ትንሽ ውሃ ጨምርበታለሁ። ውሃው እየፈላ ነው። ሌላ ውሃ ያው ይሄ የሞቀ ውሃ ነው የጨመርኩበት ማለት ነው። እና ሌላ ትንሽ ውሃ ጨምርበታለሁ። እና አሁን እንግዲህ 30 ደቂቃ ያህል ቆይቶ እችን ያህል ሆኗል። ያው ስጋው already በስሏል ማለት ነው።
ምንም አልቀረውም። በዚህ አምሮበታል። እና ውዶቼ ያው እንግዲህ ይህን ይመስላል ዛሬ ለመዳም የሰራሁት ምሳ ማለት ነው። እንግዲህ ያው ተንተክትኳል፣ ብዙም አልቀረውም። አሁን ያው ትንሽ ጨው ጨምራለሁ። ጨው አልጨመርኩም እስካሁን፣ ምክንያቱም ያው ስጋው መጀመሪያ ቢጨመር ያዘወትረዋል። መጨረሻ ላይ የተወሰነ ጨምሬያለሁ እና ቅድም ሳቁላላ ጨምሬያለሁ። አሁንም ባናት ጨምሬያለሁ። ይሄ ያው ክዝብራ ወይም ደግሞ የድንብላል ቅጠል ማለት ነው። በጣም ነው የሚያጣፍጠው ወጥ በጣም ያጣፍጣል። እና እሱን ጨምሬያለሁ እና በቃ የሚያምር color ይዞ ወጥቷል ማለት ነው። አሪፍ መረቅ ሆኗል። እንግዲህ ያው በሚያምር መልኩ ሰርቻለሁ እና comment ኣችሁን ጻፉልኝ። የጎደለ ነገር ካለ ንገሩኝ፣ የማስተካከለው ነገር ካለ ንገሩኝ፣ እቀበላለሁ። ብቻ ከእናንተ ያው like ኳን እንዳትረሷት፣ subscribe ዋን እንዳትረሷት፣ አደራችሁን አበረታቱኝ። ምንም ያው አይከፈልበትም። ባትንቁኝ ጥሩ ነው ለማለት ነው። እንግዲህ ያው ሳህኔን አዘጋጅቻለሁ። አሁን ወደ መገልበጥ እሄዳለሁ። ገልብጬዋለሁ። እንደዚህ ሆኗል። በሳህኑ ሲገለበጥ በጣም ያምራል። እና እንግዲህ ይሄን ይመስላል። እና የተከበራችሁ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። እንግዲህ ይህን ቪዲዮ የምታዩ ሁሉ like፣ comment፣ subscribe ማድረጋችሁን እንዳትረሱ ውዶቼ። ያው ከዚህ የበለጠ እንድሰራ አበረታቱኝ። ያላችሁበት መልካም ውሎ፣ መልካም የምሳ ሰዓት ይሁንልን። አሁን እንግዲህ ወደ መዳም ጋር ይዤ ሊሄድ ነው ማለት ነው። ሰላም ሁኑልኝ። ቻው። በሌላ ቪዲዮ እስከምንገናኝ።